ሰላም ሰላም፣ ውድና የተከበራችሁ የረቂቅ YouTube channel ቤተሰቦች እንዴት ናችሁ? ስራ፣ ጤና ሁሉ መልካም ነው? መልካም እንደሚሆን ተስፋ አደርጋለሁ፣ ምኞቴም ነው። ዛሬ በአዲስ ቪዲዮ መጥቻለሁኝ። ምናልባት አብዛኞቻችሁ ልታውቁ ትችላላችሁ፣ ለማታውቁት ቤተሰቦቼ ይሆናልና ይጠቅማል በሚለው ነው። እሱ ምንድን ነው? የግድ የግድ ጎግል ላይ ገብታችሁ ማስተካከል ያለባችሁ setting ነው። ካላስተካከላችሁት ደግሞ በስልካችሁ ጎግል ይቆጣጠራችኋል ማለት ነው። የት እንዳላችሁና ምን እንደምትሰሩ እንዲሁም ደግሞ በስልካችሁ ባሉ application ኖች፣ website ኦች ምን ምን አይነት ቪዲዮ search እያደረጋችሁ እንደምታዩ፣ ምን እንደምታወሩ ጎግል ይቆጣጠራችኋል ማለት ነው። ይህ ማለት ደግሞ እናንተ private እንዲሆኑ የምትፈልጓቸውን ጉዳዮች ጎግል አደባባይ ሚስጥራችሁን ያወጣል ማለት ነው። ስለዚህ የግድ የግድ ማስተካከል አለባችሁ። እኔ ያወቅኩትን አሳያችኋለሁ። ለወደፊቱም እንዳይቆጣጠራችሁ የምታደርጉበትን መንገድ እና እስካሁንም ደግሞ ተቆጣጥሯችሁ ከሆነ የምታጠፉበትን መንገድ አሳያችኋለሁ። ቤተሰብ ያልሆናችሁ subscribe እንዲሁም የደወል ምልክቷን በማጥቆር like በማድረግ ቪዲዮውን ጀምሩ። ቤተሰብ የሆናችሁ ደግሞ like፣ share እንዲሁም ሀሳብና አስተያየታችሁን comment ላይ ያስቀምጡልኝ። እስካሁንም በርቺ እያላችሁ ለምታበረታቱኝ፣ comment ለምታደርጉ የከበረ ሰላምታዬ በያላችሁበት ይድረሳችሁ። አሁን ቀጥታ ወደ setting እንሄዳለን ማለት ነው። Setting ስንገባ በዚህ መልኩ ያመጣልናል። ወደ ታች ዝቅ በማድረግ ጎግል የሚል እናገኛለን። እንደየስልኩ ይለያያል። Google service ብቻ የሚል ሊኖር ይችላል። ጎግልም ብቻ ሊኖር ይችላል እና ጎግል የሚለውን click ታደርጋላችሁ ማለት ነው። በዚህ መልኩ የጎግል account ኣችንን ያመጣልናል ማለት ነው። ከዚህ ላይ እንደምታዩት የቀስት ምልክት አለች። እሷን click እናደርጋለን። በዚህ መልኩ ያመጣልናል። Manage your Google account ይላል። እሱን click አድርገን ስንገባ በዚህ መልኩ ያመጣልናል ማለት ነው። ወደ ጎን ሸርተት በማድረግ data and privacy የሚል አለ። እሱን click እናደርጋለን ማለት ነው። Data and privacy የሚለውን click ካደረግን በኋላ በዚህ መልኩ ያመጣልናል። ወደ ታች ሸርተት በማድረግ እኒህ የምታያቸው ሶስት ነገሮች on ሆነው ታያላችሁ። ከእናንተ on ሆኖ ከሆነ እየተከታተላችሁ ነው ማለት ነው። Off ከሆነ ደግሞ እየተከታተላችሁ አይደለም ማለት ነው። ስለዚህ እያንዳንዳቸውን እየገባን on የሆኑትን off እናደርጋለን ማለት ነው። ለምሳሌ እዚህ ላይ አንደኛው web and app activity ይላል። ይህ ማለት web ማለት website ነው። App ማለት application ነው። ይህ ማለት በተለያዩ website ኦች እና application ኖች ምን እያወራችሁ እንደሆነ፣ ምን እየጻጻፋችሁ እንደሆነ፣ በቴሌግራም፣ በኢንስታግራም፣ በተለያዩ application ኖች ምን እያወራችሁ እንደሆነ በስልካችሁ app ኦች እና website ኦች ይቆጣጠራል ማለት ነው። ሁለተኛው ደግሞ timeline ይላል። Timeline ደግሞ በስልካችሁ location የትና ምን እየሰራችሁ እንደሆነ ይከታተላል ማለት ነው። ይህ ሶስተኛው ደግሞ YouTube history ይላል። YouTube ላይ ምን አይነት ቪዲዮ search እያደረጋችሁ እንደምታዩ ይቆጣጠራል ማለት ነው። ስለዚህ ዋናው ነገር ማስተካከል አለባችሁ ማለት ነው። እነዚህን on የሆኑትን off ማድረግ ግዴታ ነው፣ አስፈላጊ ነው። ቀጣይ my activity የምትለዋን click እናደርጋለን ማለት ነው። My activity የምትለዋን click አድርገን ስንገባ በዚህ መልኩ ያመጣልናል። ከዚህ እንደምታዩት በትንሹ app ኦችን አምጦልኛል ማለት ነው። በዚህ መልኩ ነው የሚቆጣጠርሽ ማለት ነው። ስለዚህ አሁን web and app የምትለዋን መጀመሪያ off እናደርጋለን ማለት ነው። ስለዚህ እቺ የቀስት ምልክቷን click እናደርጋለን። በዚህ መልኩ ያመጣልናል። ወደ ታች ስናደርገው እንደምታዩት እዚህ ላይ የኔ on ሆኗል፣ እየተቆጣጠረ ነው ማለት ነው። ስለዚህ turn off የምትለዋን click አደርጋለሁኝ። ከዚህ ላይ turn off የምትለዋን click ሳደርግ turn off እና ደግሞ ከታች turn off and delete activity ነው የሚለው። ከላይ ያለውን ስንነካ ለወደፊቱ እንዳይቆጣጠረን ብቻ መዝጋት ነው። ከታች ያለው ደግሞ turn off and delete activity ማለት ለወደፊት እንዳይቆጣጠራችሁ እና እስካሁንም ሲቆጣጠራችሁ የነበረውን file delete ማድረጊያ ዘዴ ነው ማለት ነው። ስለዚህ እኔ ማድረግ የምፈልገው አንድየውን delete ማድረግ እና ለወደፊትም እንዳይቆጣጠረኝ ስለሆነ turn off and delete የምትለዋን click አደርጋለሁኝ። በዚህ መልኩ ያመጣልኛል ማለት ነው። እንደምታዩት ከዚህ ላይ turn back on ይላል። እችን next እላታለሁ ማለት ነው። እንደምታዩት ከዚህ ላይ አምጦልኛል የተለያዩ website ኦችን እና App ኦችን ማለት ነው። ይህ ማለት tick tick ያደረገ በእነዚህ ሲከታተልሽ የነበሩትን ፋይሎች ላጥፋ ነው የሚለኝ። Okay፣ ስለዚህ next እለዋለሁኝ። ከዚህ ላይ delete ይላል። Do not delete ወይስ delete ይለኛል። Delete እንዲያደርግልኝ ነው የምፈልግ። ስለዚህ delete የምትለዋን click አደርጋለሁኝ። ስለዚህ ከዚህ ላይ got it ብዬ እወጣለሁ ማለት ነው። እንደምታዩት አሁን ወጠን እናያለን። ይኸው off አድርጌያለሁኝ። እስካሁንም የተከታተለኝን አጥፍቻለሁ። ለወደፊትም እንዳይከታተለኝ off አድርጌ ወጣሁ ማለት ነው። ቀጣይ ደግሞ timeline የምትለዋን click እናደርጋለን። በዚህ መልኩ ያመጣልናል። ከዚህ ላይ on አለች። ከዚህ ላይ turn off የምትለዋን click እናደርጋለን። ከዚህ ላይ እንደምታዩት አሁንም turn off እና turn off and delete activity ነው የሚል። ስለዚህ እኔ የምፈልገው turn off and delete activity ነው። እናንተም ይህን ተጠቀሙት ማለት ነው። እስካሁን የተከታተላችሁን delete ማድረግ ከፈለጋችሁ ማለት ነው። ስለዚህ turn off and delete activity የምትለዋን click አደርጋለሁ። በዚህ መልኩ ያመጣልናል። Next እለዋለሁኝ። አሁንም delete፣ do not delete or delete ይለኛል። Delete በዚህ መልኩ ያመጣልናል። Got it ብዬ እወጣለሁ ማለት ነው። አሁን off ሆኗል። ይኸው እንደምታዩት timeline፣ web and app activity የምትሉ ሁለቶችን off አድርገናል። አሁን የቀረን YouTube history የምትለዋን ነው። እችንም አሁንም እችን የቀስት ምልክቷን click እናደርጋለን። በዚህ መልኩ ያመጣልናል። On የምትላለች ከዚህ ላይ ደግሞ turn off ይላል። Turn off የምትለዋን click እናደርጋለን። በዚህ መልኩ ያመጣልናል። Cancel ወይስ pause ይላል። Pause ነው ማድረግ የምፈልገው እኔ pause የሚለውን click አደርጋለሁ። ስለዚህ got it ይላል፣ got it ይላል። እሱን click አደርጋለሁ ማለት ነው። አሁን እንደምታዩት off ሆኗል ማለት ነው። በየትኛውም እንትን መከታተል አይችልም ማለት ነው ጎግል። አሁን ወጠን እናያለን። ይኸው እንደምታዩት በዚህ መልኩ off አድርጊያቸዋለሁ ማለት ነው። ስለዚህ እናንተ እየገባችሁ የግድ የግድ ስለሆነ on የሆኑትን off አድርጉ። Turn off delete activity እያደረጋችሁ አስተካክሉ ማለት ነው። ውድ ቤተሰቦቼ ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ በማስቀመጥ አበረታቱኝ ማለት ነው። ስለዚህ እንደምታዩት ከዚህ ላይ ሁሉም pause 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 ይላል ሆኗል ማለት ነው፣ ሶስቶችም ማለት ነው። ስለዚህ ጎግል በስልክ የማደርገውን እያንዳንዱን እንቅስቃሴ አይቆጣጠረኝም ማለት ነው ከእንግዲህ በኋላ። ስለዚህ እናንተ በዚህ መልኩ አስተካክሉ። እንደምታዩት ሁሎችም pause pause ሆነዋል ማለት ነው። እና ውድ ቤተሰቦቼ ለምትሰጡኝ አስተያየት አመሰግናለሁ። አሁንም እንደተለመደው like፣ share እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ጊዜ ይሁንላችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁንልን። ቅመሞችዬ ሁላችሁንም አመሰግናለሁ። በርቱልኝ። መልካም ጊዜ ይሁንላችሁ።